እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ።
ጥሩ፣ ዛሬ ፕሮግራማችን ባለፈው እዚሁ ተገናኝተን እንደምታስታውሱት በኦሮሚያ ክልል ላሉ ወንድም እህቶቻችን ቋንቋ ብሬ መምህር ብሬ ያዘጋጀው መጽሐፍ ነበረ። አነስ ያለች በእናንተ ትብብር የታተመች መታተሙንና እንዲሁም ደግሞ አንዳንድ ክፍለ ሀገር ያላችሁ ሰዎች ደግሞ እዚህ ላይ መተባበር የምትችሉ ሰዎች ደግሞ ካላችሁ እንድታናግሩን በዋነኛ
መጽሐፉ እንዲደርስ አሁን እኛ ታትሞ እንዲቀመጥ ሳይሆን እንዲደርስ ስለሆነ ትልቁ ሀሳባችን።
በቃ thank you።
እናስባለን። የመንፈስ ጎዳና ምራን ይላል።
እሱ part ላይ ዮሐዴ ይወጣል ሁሌ ከቤተ ክርስቲያን።
ይወጣል። ኧረ ናቲ፣ ኧረ ናቲ።
ሙሉ ቅዳሴ አይሆንለትም ነው የምትለው።
ናቲ አስቀይመዋል። ዮሐድ
ማን ወንበር ልቀቅ ያለው?
አራቂ ነው።
ተሰናበተ። በቃ ባየር ወደ ፕሮግራማችን እንገባለን። በጣም አረፍ እንጂ።
ዳንዳን።
እንትን ላይ እሺ፣ ሰዎች እንዴት ናችሁ? እንኳን ደህና መጣችሁ ብለናል። በአጭሩ ዛሬ ፕሮግራማችን ባለፈው እዚሁ ተገናኝተን እንደምታስታውሱት በኦሮሚያ ክልል ላሉ ወንድም እህቶቻችን ዕቅበተ እምነት ማለት ሃይማኖታቸውን ይጠብቁ ዘንድ በኦሮምኛ ቋንቋ ብሬ መምህር ብሬ ያዘጋጀው መጽሐፍ ነበረ። አነስ ያለች በእናንተ ትብብር የታተመች መታተሙንና እንዲሁም ደግሞ ላደረጋችሁ ትብብር ለምስጋና ነው ዛሬ የተገናኘ ነው። ማሰራጨትም ተጀምሯል በተወሰነ መጠን እና እዚህ ላይ ምስጋና ለመስጠትና ምናልባት ደግሞ ስርጭቱ ላይ ኢትዮጵያ ውስጥ ያላችሁ አንዳንድ በኦሮሚያ ክልል አንዳንድ ክፍለ ሀገር ያላችሁ ሰዎች ደግሞ እዚህ ላይ መተባበር የምትችሉ ሰዎች ደግሞ ካላችሁ እንድታናግሩን፣ በዋነኝነት ግን ልናመሰግናችሁና የደረሰበትን ለማሳወቅ ያክል ነው የተሰባሰብነው። አጭር ለሆነች ጊዜ ፕሮግራማችን ይች ነች ማለት ነው እና እንኳን ደህና መጣችሁ ብሩኬና ዮኒ ናትሻም ብሬም ሰላም በሉንና ከዛ እንቀጥላለን።
እሺ በድጋሚ ሁላችሁንም ሰላም ብያለሁ። ከላይም ያላችሁ ከታችም ያላችሁ ሁላችሁንም እንኳን አደረሳችሁ ለዚህ ቀን ለዚህ ሰዓት። ቀጥሉ።
እሺ መምህርና ዮኒ ዝም አላችሁ፣ ቀጠልኩኝ። ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሁላችሁንም አክሊልሻ፣ ኢዮባችን፣ ጋዲ፣ ናቱ፣ ብርዬ እንዲሁም ዮኒ ሁላችሁንም ሰላም ብያለሁ።
አብረን ነበር። እኛን ፍታን አብረን ነበርን። አሁን ተለያይተናል። ሙድ ይበላል እንዴ? ቀልደኛ። እሺ anyways አሁን እኮ እየደከምን ይሄን አይተሻል ባሩኬ?
ዙሪያ ይሻል።
ይሄን ቪዲዮ አይተሻል?
ኧረ አላየሁትም።
ባሩኬ ዮኒ አይተሻል?
አላየሁትም።
ዮኒስ?
አተልቁትን፣ የእናንተን አተልቁት። አክሊልሻ የእናንተን አተልቁት።
ኧረ እኔ አሁን እኮ ነው ይሄን የላክሽልኝ ሴትዮ ግን ሙድሽ ከባድ ነው የምር።
ሞትን ሞትን ነው የምላችሁ።
እንዲያው በቃ
ኧረ ጀለስ ልገለኝ ነው።
ምን ይቀልዳል?
እስኪ እንየው።
ነገር ይደብራል። እኔ ረጋዲ ነኝ አብረሽ እዚህ ጋር ይሄን ቪዲዮ
ዝጊውና ነይ። በጋራ ነው ዛሬማ የምንመስለው።
ኧረ ደግሞ
ና ቪዲዮ ነው።
ዞር ቤስቲ አትሽ እኮ እየሰራ ነው እንዴ?
አክሊልሻ አንድ comment አንብቤ ነው ከስር አኬ ጸጉሩ የሄደው ስለሚያነብ ነው ተብሎ ማንበብ ፈታው ፈታው።
ፍቱ ፍቱ። እሺ ያችን ጀለስ አወቃችኋት መቼስ
ታምራት መንፈስ ቅዱስ ደግሞ
አይደለም። እሺ ላጋልጥሽ የላክሽልኝ ቆንጂት
ጀምር።
ይሰማል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር። መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር። መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር። መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
ኧረ መጨረሻ ላይ እስቲ እስቲ ምድር ያለው እስቲ እስቲ
ከዓይን አይጠፋም። ይሄማ
ምንድን ነው ሰሞኑን ግን ውበት ውበት የሚሉ ጀለሶች?
እስቲ እስቲ ድገሙ።
ሁሉ እንድገማት በደንብ እንዲያገኛት ሙሉ
መንፈስ ቅዱስ ደግሞ
ኧረ ላኩልኝ በልደታ።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
አይ አልቻልኩም።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
ኧረ ባየህ
አልቻልንም።
ምንድን ነው ፀጉሩ mohawk ተቆርጦ ነው?
ኧረ አክሊልሻ ውበቱ ራሱ እንደቀጠለ ነው።
አይ ከባድ ነው።
ፓፓ አረ group ላይ አስቀምጥልኝ። አሁን ፈልገዋለሁ። በእናትህ group ላይ ላክልኝ ላክልኝ።
አዎ እኮ የሆነች ቆብ ነገር አለች
እኮ እኔ እኮ የሆነ እንትን editing መሰለኝ እኮ።
Group ላይ አስቀምጥልኝ።
ኧረ የሆነ ነገር በይበት።
ስሪበት።
አረ ላክልኝ። እንዴ ዛሬ የመሳቅ ቀን ነው። አሁን ዮሐዴ እያሳቀኝ ነበረ። በጸሎት አስበው ዮሐዴን፣ እጁ ላይ ነው በር የተዘጋው።
አትገባ።
እ?
ኦርቶዶክስ ናቸው እየተባልክ ነው።
ማን ያለው?
Comment ላይ።
ግባና ጠይቀን።
ለምን ማለት ይህን ለመጠየቅ መግባት አለበት። ለምን በቅንነት እዚሁ ጋር አትመልስለትም ወንድማችን?
በቅንነት ጆሮ እንዲሰማ እኮ ነው።
እየጠየቀ ነው እንግዲህ በቅንነት ጠየቀ ነው።
በቅንነት እኮ ለመመለስ እኮ ነው። ለበለጠ ወዳጅ
በአካል ነው ተጠይቀን ማለት
በአካል ቢሆን ጥሩ ነው። ቸፕ እሺ፣ ወንበር ልቀቅ።
በሉ በቃ ቀጥሉ።
ውጡልን፣ ውጡልን፣ ዞር በሉ። ብሬ ሲያጉዲሱ ቆይ ረቢ ሲያጉዲሱ
አሚን አሚን። ግን ለዚህኛው ነው ወይስ ወደ ላይ ነው?
ወደ ሁለቱ፣ ወደ ሁለቱ።
Received ብያለሁ።
ደግሞ አንዱን ብል ደግሞ አንዱን ለምን ታውከው ብትለኝስ?
አይ received ብያለሁ። በቃ።
ይቺ ነገር እንጫወታት።
ኧረ ተው አትረብሹ።
እንደምን አመሻችሁ እዮባ።
ብስሬ የጠፋ ሰው።
ብሬ ሰላም ብያለሁ።
እዝጎ።
ምንድን አላወቅኩም ነው እንዴ?
ብስሬዋ እንዴት አለ?
ባሮኬ ሁላችሁ እንዴት ናችሁ?
የምትለዋ ቃል ከአእምሬ ልጠፋ አልቻለችም። ጸዴ ጣ ይለያል ጌታን። ብስርዬ ሰላም ብለናል። ጠፍተሃል አንተ ሰውዬ።
አዎ ጠፍቻለሁ። Peace ናችሁ። ዮኒ ናታኒም እዮባ እንዴት ናችሁ?
ብስራ
Peace ነው።
የጠፋ ሰው እንዴት ነህ?
አለን አለን። ሰላም ልበላችሁ ብዬ ነው።
አይ አሪፍ።
ብስሬ።
ራስን ጠልቅ፣ ራስን ጠልቅ።
እሺ ወደ እንትናችን እንገባለን። ብሬ ዝግጁ ነህ ወይስ?
ትንሽ ደቂቃ መብራት ጠፋ በእናትህ።
ኧረ እባክህ ወደ ከተማ እኮ መመኘቴ እኮ ለዚህ እኮ ነው።
ምን አልክ? ምን አልክ?
ወደ ከተማ ቢሆን ጥሩ ነበር።
ለብስሬ ንገረው፣ ለብስሬ።
አይ ብስሬማ እኮ ቆየ እኮ የገጠር ሰው ከሆነ።
አንተ አልክ።
እና እሺ አሁን ለመጣችሁ ቅድም
ብሬ ብሬ አንዴ ዮባይ ይቅርታና ማለት
በዚህ መጽሐፍ ዙሪያ ባለፈው ተገናኝተን ነበረ እና መጽሐፉ ተጽፎ ማነው ታትሞ አልቋል። መምህር ብሬ ያሳተመው የጻፈው። አዎ እየረበሻችሁ ነው። እዚህኛው ልጅ
ምንድን ነው የሚቀጠቅጡት? እዮባ?
ጨዋታ game እየተጫወቱ ነው። ቁጢጥ ብለው ማለት ነው። ቁጢጥ ብለው ሐኪም ቅልጥሙን አጥፎ ምናምን።
ሃይላንድ መወርወር ሳይሆን water flip።
ሃይላንድ እንትን የለውም የሚቀጠቅጡት ነገር።
አዎ ሃይላንድ ነገ ምሳ ማን ነው የሚጋብዘው ምናምን በሚል ነው። አይደለም ሲጀምር እሱ።
Water flip ነው፣ ሃይላንድ አይደለም ወንድማችን።
አኬ አኬ።
ወይ ወንድሜ።
Naa bilbili siin jedhee waan bilbilin.
ምን አለ?
Maqaan kee eenyu አቦ?
ኧረ ይሄ የሁልጊዜ ጥያቄ።
እሺ፣ አንድ ማስታወቂያ ለመናገር ያህል ሰዎች ዮሐድ ቪዲዮ ለቋል እና የዮሐድ profile ላይ የገባችሁ repost አድርጉለት። እሺ፣ ብዙ እይታ የለውም እውነት ለመናገር በጣም የሚገርም ቪዲዮ ነው እና ገብታችሁ repost አድርጉለት። ይህን ካልን ዘንዳ ወደ አጀንዳችን እንገባለን እና ቅድም እንዳልኳችሁ አጭር ጊዜ ነው የሚኖረን እና ዮሐድ share አድርጌለታለሁ ከቻለ ይመጣል እና እንትን ትሉታላችሁ። Okay። አንትሽ አለ አንትሽ አንትሽ።
ሰላም ሰላም፣ ጤና ይስጥልኝ ሰዎች፣
አብሮ ይስጥልን።
ይሰማል? እንዴት አላችሁ? ኔትወርክ እምቢ ብሎኝ
እንደምን አሉ?
ከዛኛው account ወደዚህኛው account ለመቀየር ኔትወርክ አዝጎኝ አዝጎኝ እምቢ ብሎኝ ነው ያልኩት። በዛ መግባት ስለማልችል ማለት ነው።
ለምንድን ነው የማትችለው? እስካሁን አልተፈቀደም?
ለምንድነው ግን Copy link የማያደርጉልኝ ሰዎች? ምን አጥፍቼ ነው?
ለስንት ጊዜ ነው የተናገርከው? እ?
ኔትወርክ ይዞታል። ቀይ copy link።
ይህንንም አየር ላይ ዘጉት እንዴ?
አጠሯት እንዴ? እንደ እንትና እንደ በጋሻው ኤይ ትበላ።
ኧረ ወይኔ ላክልኝ። አሁን አስቀመጥከው እንዴ?
እንትና መኩ አስቀምጦታል።
አስቀመጥከው እንዴ?
ኧረ
አላስቀመጠውም። አስቀምጦታል
እኛ ጋር መኩ አስቀምጦታል መሰለኝ ቅድም።
Group ላይ
ነው እንዴ?
አዎ።
አለ። እኔ ድምፁ ራሱ ያን ያክል ድምፅ ያለው ሰውዬ እንዴት ቀጠንለት አለ።
እንደሱ አይነት ድምፅ ፈልጌ ልስራበት፣ ልደበርበት።
ኧረ ስሪበት ስሪበት። እሺ
እዮባ።
አቤል ማን ነው?
እዝሩ ለመስቀል ምሳ ሁላችሁ ምን ጋ ናችሁ እያለ ነው።
እና አንተን ነው mention
ዘማሪ
በአንድ አፍ በአንድ አፍ በል።
ገብቶ ይንገረን።
አልኩት አልኩት እኮ በአንድ አፍ አልኩት።
ልኬለታለሁ፣ ገብቶ ይንገረን።
ምን ላይ ነው የጻፈው? Screenshot ላድርገው። ለማንኛውም ለክፉ ለደጉ።
ሐሙስ ልደት እያሉ ነው እና አክሊል እኮ አለው Debate አክሊል አለው እና
የቱ ጋር ነው? ናትሻ screenshot አድርገው። በቃ screenshot አድርጌዋለሁ። ማን መተማመን ትተናል። ተደርጓል። በአንድ አፍ ብለናል። እሺ ብሬ ከቻልክ አሁን ከተመቸ መጣ መብራት።
ኔትወርኩ አይሰራም። እዝራ ኔትወርኩ አይሰራም። ሐሙስ ሲቀርብ ጊዜው
በአካል ነዋ የምንሄደው። አካል አይሰራም አይባልም መቼ
ስልኩ አይሰራም። ኔትወርኩ እንትና ትንሽ ድልድይ አለ ወደ እነሱ ቤት መግቢያና አረ ትንሽ ድልድይ አለ ወደ እነሱ ቤት መግቢያና ድልድዩ የይለፍ ቃል አለው።
ወይ ደግሞ ከአንድ ቀን በፊት አንድ ቀን ቀድሞ እናግተዋለን።
አዎ የይለፍ ቃል አለውና
ድልድዩን ሰብረንም ቢሆን እንገባለን።
ምንድን አረ ኢዮባ ልዩ ተጋባዥ አለ። ግባና ጋብዝ።
ህዝቡ እንዴ ያው የተረጋገጠ እኮ ነው።
ስለት ነው
ሌሎቻችሁ በነገራችሁ ላይ ጸባችሁ ታይቶ ነው።
ስለት ነው ባይዞ ኢዮባ።
የምን
የሆነ ቦታ ሄዶ ነበርና
Okay
በሰላም መልሰኝ ምናምን ብሎ።
የት ይሆን ይችን ነገር መስማት ጓጉቻ ያለው። በኋላ በውስጥ እናወራበታለን።
አቺ በጣም በምሳ ብቻ ራሱ የምንፋተው አይደለም።
እሺ ወደ እዝሩ ከተመቸ ብትገባ ደስ ይለናል።
ና ግባ እስኪ እዝራ ከስር ቤቱን አላውቀውም አትበል አትልም ይላል። ግባ ግባ ና ግባ እስኪ ግባ እና ቀጥል እዮባሽ።
እሺ እንትኑ እንግባና ሳይታወቅ ውጭ ነበርንና በአንድ ጉዳይ ከመሸን አሁን ገና መግባታችን ነው። ቤት እንደገባን የከፈት ነው እና ያው ስላመሸንም ይቅርታ። አጀንዳችንን ቅድም ተናግሬ ያለው የከፈትንበትን እና ብሬ እሱን ተመርኩዞ የሆነ ነገር ይለና ከዛ በኋላ አንዳንድ ሀሳቦች አንስተን እናጠቃልላለን ማለት ነው። መድረኩ ያንተ ነው ብሬ።
ሰጠኝ እኔ። እሺ፣ አመሰግናለሁ። ያው ምናልባት ቅድም ኢዮብ አንስቷል፣ ርዕሱም የምስጋና ጊዜ ይላል እና ከዚህ ቀደም አንድ መጽሐፍ በማዘጋጀት ሂደት ውስጥ ነበረን። መጽሐፉ ደግሞ ተዘጋጅቷል። ከዚያም almost እንግዲህ ወደ 10,000 መጽሐፍ አሳትመን ተቀብለናል። እሱ ደግሞ በእናንተ ርብርብ ነው ያላችሁም፣ አንዳንዶቻችሁ ደግሞ የሌላችሁንም ጭምር ለመንፈሳዊ አገልግሎት ካላችሁ ቅንነት የተነሳ መጽሐፉ እንዲታተም እንዲዘጋጅ አድርጋችኋል። መጽሐፉ ታትሞ ተቀብለናል። ከዚያም ጭምር ወደ ማከፋፈልም ጭምር በተወሰነ መልኩ ገብተናል። ስለዚህ ቅዱስ ዳዊት ለቅኖች ምስጋና ይገባቸዋል እንዲል ለቅኖች ምስጋና ይገባልና እናመሰግናለን። የሰጣችሁ ስጦታችሁን እግዚአብሔር ይቀበልላችሁ፣ በብዙ በረከት ደግሞ እግዚአብሔር ቤታችሁን ይጎብኝላችሁ ብለን ለማመስገን ነው። ምክንያቱም ያው ሰው ስላደረገው በጎ ነገር ካልተበረታታ፣ ሰው ስላደረገው መልካም ነገር እናመሰግናለን ከተባለ ሌላም ደግሞ የተሻለ ነገር እንዲሰራ ያግዘዋል። እኛም ያንኑ በጨዋ ደንብ እናመሰግናለን ብለን ለማለት ነው እንግዲህ የመጣ ነው ዛሬ ማለት ነው። ትልቁ ርዕሰ ጉዳያችን እሱ ነው። እናመሰግናለን ለማለት ነው። ምናልባት ኢዮባ እንትኑን እናሳይ መጽሐፉን ያለበትን።
ይቻላል። አዎ።
እሺ warri Oromiffaan dubbadhutanii tarii kitaaba kana dura kitaaba dhugaan isa kana hin qopheessine ture. Kitaabichi kun gaafa qophaa'u dhalattoonni naannaa gara garaa, namoonni biyya gara garaa jiraatan hundumti isaaniiyyuu kitaabni kun akka maxxanu, tajaajilli kun akka babal'atu, namoonni tarii afaan Oromoo dubbisuu danda'an sababii gara garaatiin amantaa isaanii geeddaranii gara amantaa biraa deemaa jiran yoo xinnoo illee ta'u gargaaruu dandeenya kan jedhuuni namoonni baay'een maallaqa isaanii kennaniiru. Kitaabni 10,000 ta'u maxxanee harka keenya galeera. Kanaaf immoo qulqullichi Daawit namoota gaarii hojjetaniif yookaan immoo warroota arjummaadhaan hojjetaniif galanni ni mala waan jedheefi galatoomaa jechuudhaaf har'a jechuudha. Warra kennaniif galatoomaa jechuudhaaf akkasuma immoo qoqqoodiinsa eegalleerraa qoqqoodiinsa kanarratti illee namoonni ani naannaa kanatti kitaaba kana otoo nuuf dhufee jettan akkasuma kitaabicha kennuuf። ሌላው ምናልባት የረሳሁት ኢዮባ እንግዲህ ዛሬ መጽሐፉን ተቀብለናል፣ ስለ መጽሐፉ እናመሰግናለን ከሚለው በተጨማሪ ደግሞ መጽሐፉን እዚህ አካባቢ ቢደርስልን፣ እዚህ እዚህ አካባቢ ቢመጣልን፣ እዚህ እዚህ አካባቢ ማድረስ እንችላለን የሚሉ ሰዎች ደግሞ ካሉ የሚገባው ቦታ እንዲደርስ ነው ዞሮ ዞሮ የኛ ሀሳብና በእሱም ደግሞ ሊያግዙ የሚችሉ ሰዎች ማለት ነው። መጽሐፉን ተቀብለው ወይም ብቻ በሚቻላቸው አቅጣጫ መስመር ዘርግተው መጽሐፉ እንዲደርስ፣ አሁን እኛ ታትሞ እንዲቀመጥ ሳይሆን እንዲደርስ ስለሆነ ትልቁ ሀሳባችን ማገዝ የምትችሉ መጽሐፉን በማዳረስ መጽሐፉን በማከፋፈል ልታግዙ የምትችሉ እሱንም ጭምር ለማሳሰብ ነው ዛሬ ማለት ነው። እኔ አይበቃኝም ብለህ ነው እዮብ?
አዎ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ብሬ፣ ያው እንግዲህ እንደሰማችሁት የማመስገኑ ላደረጋችሁት ነገር plus ደግሞ የደረሰበትንም ለማወቅ እንድታውቁም ጭምር ነው እና ዋናው ዓላማ ተጠናቆ አልቋል፣ ጨርሰናል ማለት መጽሐፉ እንትን ተብሎ ታትሞ ማለት ነው እና እንዳለ ተረክበን አሁን በተወሰነ መጠን እንደውም ብሬ ማከፋፈልም ጀምሯል። ጉባኤ በሚሄድበት ቦታ የተወሰነ ለማከፋፈል ተሞክሯል። ግን በጣም ብዙም ስለሆነ ወደ 10,000 መጽሐፍ ነው እና ብዙ ቦታዎች ላይ መዳረስ አለበት ለብዙ ሰዎች። ይሄም ደግሞ የእናንተን ትብብር ይፈልጋል። ለምን ብዙ ቦታ ስለሆነ የሚዳረሰው ማማን የሚያስፈልገው የሚለው መሰረታዊ ጉዳይ ነው እና በተለይ ኢትዮጵያ ውስጥ ያላችሁ እዚህ እዚህ ቦታ ቢደርስ የምትሉም ካላችሁ አሁን ብሬ እንዳለው ያንን ብትጠቁሙ፣ plus ደግሞ ኃላፊነት ወስዳችሁ ተረክባችሁ ማድረስ የምትችሉ ካላችሁ፣ በአጋጣሚ ለምሳሌ ከአዲስ አበባ ወደ ሆነ አካባቢ የምትሄዱ ካላችሁ እንደዚህ እንደዚህ አይነትም ነገር ካለ በምትችሉት መጠን እንድትተባበሩም ጭምር ነው። የገቡ ወንድም እህቶቻችንን ሰላም እንበልና ከዛን ደግሞ እንቀጥላለን። እዝሩ baga nagaa dhufte, akkam jirta obboleesso?
እሺ galatoomi። እንዴት አላችሁ? ሰላም ናችሁ ወይ? ብሬ እያማኝ ነበረ በእውነቱ ከሆነ። ለማንኛውም እግዚአብሔር የተመሰገነ ይሁን ስለሆነው ነገር ሁሉ። በጣም ደስ ይላል። ይህንን ዜና ደግሞ መስማታችን ትልቅ ነገር ነው። መጽሐፉ ታትሞ ለሕዝብ እንዲደርስ ደግሞ ተዘጋጅቶ ወደ ማከፋፈሉ መግባታችን አንድ step ወደፊት እየሄድን ነው ማለት ነው። ከዚህ በኋላ ደግሞ የኛ የአገልጋዮች ወይም ደግሞ በየአካባቢው ያሉ ሰዎች ጥረት ደግሞ ያስፈልጋል መጽሐፉን ለማዳረስ እና በጣም ጥሩ ነገር ነው። ኢዮቤ፣ ይሄንን እላለሁ። እንግዲህ በጣም አመሰግናለሁ። እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን። እዝሩ galatoomi ብለህ ትቀጥላለህ ብዬ ጠብቄ ነበረ። Galatoomi ላይ ነው የቆምከው።
ኧረ ተው፣ ያውቃል እኮ ብሬ ምን ያህል እውቀቴን ያውቀዋል።
እዚህ ጋማ ብሬን ራሱ በብሬ ራሱ ተገርሜ ያለው ያን ያህል ጊዜ አብራችሁ ስትቆዩ galatoomi ን ብቻ መንገሩ ከባድ ነው።
ኧረ ቤት ውስጥ ወንድሙ እየነገረው አልሰማ ብሎ ነው። ወንድሙ ራሱ ቤት ውስጥ እየነገረው።
Galatoomi አላልኩም ነው የሚለው እሱ።
ወንድሜ በደንብ አቀላጥፎ ነው የሚችለው።
አኬ maqaan kee ijaa የሚለው።
አኬ ደግሞ ይለያል። Maqaan kee eenyu ነው ሁሌ።
የእዝራ ደግሞ galatoomi።
Galatoomi። ታውቃለህ፣ ብቃቴን እኮ ታውቃለህ፣ ምን ያህል ቋንቋ እንደምችል ታውቃለህ።
አኬ እየፎከረ ነው። እዝሩና አኬ አውሩ። አንተ እኮ አይደለም።
በመዝሙር እንዳልገለጥብህ ዋናው ዓላማ እንትን አይደለ፣ መልእክት ማስተላለፍ አይደል? በመዝሙር
የመዝሙሩማ እኮ እዝሩ በመዝሙሩማ እኮ ተጠንቶ ምንም አለ እኮ አንዳንድ ነገሮች።
ይጠይቃል እኮ እሱም ቢሆን
አረ ጉድ ልንገራችሁ ጋዲ በል እስኪ ያለህን።
ምን ያለህን maal jechuu barbaaddeeti?
በል
አረ ማን ነው?
ኧረ ይችላል።
ምን ለማለት ፈልገህ
አጨብጭበና ትችላለህ።
በለው፣ አስተካክል በለው። Maal jechuu ነው የሚባለው።
ያው ስሙ መጀመሪያ የሆነው ምን መሰላችሁ? ነግሮት
አስተካክል። Maal jechuu ሳይሆን maal jechuu ነው የሚባለው።
አኬ አንደኛ።
ድገመው እዝራ።
Maal jechuu ሳይሆን maal jechuu ነው የሚባለው። አስተካክል። Accent ያስፈልግሃል ደግሞ።
በግሪኩ እንጃ በ2000 እኔ እንጃ ትቀልድብኛለህ።
ጌታቸው በግሪኩ እንጃ።
ወይኔ ወይኔ።
ኦ እዝራ ነው እንዴ? ሰላም ለአንተ ይሁን እዝራ፣ እንደምን አለ?
አኬ እንዴት አለ? ሰላም ነው ወይ? እግዚአብሔር ይመስገን።
ይመስገን አለን፣ ይመስገን አምላክ። ደህና ነህ?
እግዚአብሔር የተመሰገነ ይሁን። በጣም ከብዙ ጊዜ በኋላ አገኘው ካንተን፣ አላየሁም ነበረ።
ኧረ በጣም ተጠፋፍተናል።
አዎ በጣም ደስ ብሎኛል ስላየሁህ።
እኔም በጣም ደስ ብሎኛል እዝራ። Okay ኦሮሚፋ ተናጋሪ ነህ እንዴ?
አደለሁም፣ ሰማለሁ።
ትሰማለህ?
አዎ አብዛኞቹ ቤት ያወራሉ፣ እኛ ቤት ያወራሉ።
Oh nice፣ በጣም ደስ ይላል።
አዎ በደንብ ሰማለሁ። በቋንቋ እንኳን ብዙ አልታማም።
እሱ ልሳን አያምንም። አኬ እዝራ ልሳን አያምንም።
ብዙ ቋንቋ ስለምችል በቋንቋ አልታማም፣ አታስብ።
ልሳን አያምንም።
Nice፣ በጣም አይ፣ ደስ ይላል። ደስ ይላል። ምን አልከኝ? አንድ አንድ መጣሁ።
ኦሮምኛ ሊሰማ የሆነ ነገር በለኝ እያለ ነው።
እባክህ ዝም ብሎ ነው ይሄ።
አኬ
ቢቀርስ እኔ ዝም ብዬ የምችለው ብቻ አላወራም። እንደ እኔ ጠንካራ ነገር ላወራ ነበረ። Hojiin akkam?
እንዴ
Maqaan keenyu Iyyooba.
Hojiin akkam? Hojiin akkam?
ደገመው ሶስተኛ።
ምንድን ነው hojiin akkam የምትለው አንተ?
እ?
Hojiin akkam እኮ አይባልም እኮ እንዴ፣ ተው እንጂ። ለስራ ሲሆን hojiin akkam እና ደህና ነው ወይ ማለት ነው።
ምንድን ነው የሚባለው?
Hojiin akkam አይባልም።
ምንድን ነው
ቀጥተኛ
ምንድን ነው የሚባለው?
አኬ ለመስቀል ትልቁ እንግዳዬ ነህ በእውነቱ ከሆነ የመስቀል እኔ ጋር ነህ።
ቅድም እንግዳ ነበር እንዴ?
ኢዮብ ሁለት ኢዮብ ያው የታወቀው ነው።
ቀየርከው እዝራ?
አይ ቀጥሎ ነው፣ ቀጥሎ ባይዞ ጋዲ ነው የሚሆነው ቀጥሎ። ዝም ብለህ ስማ እንጂ እዮብ አንተ።
ይኸውልህ ስማ፣ ይኸውልህ VIP ይኸውልህ black VIP የሚባል አለ፣ white አለ፣ ከዛ gold የሚባል አለ። ስለዚህ gold ኡ ላይ አስቀምጨዋለሁ። አኬ
Gold ኡ ላይ ነው። እሺ።
እዮብ
ማይስማማ ሰው ካለ
Gold ኡ ላይ ነው ወይስ?
ያው gold ላይ።
ኧረ በቅዱስ ሚካኤል፣ ኧረ ዞር በልልን አንተ እስኪ ወደዛ ውጣልን። ምስኪኑ ይለናል።
ጋዲ ውስጥ ያስወጣው ጋዲ ቢወጣ አታውቅም።
የማናውቀውን ነገር
ካላወቀው ብለናል።
የምናውቀውን ነገር።
ጋዲ ቢወጣ ይሻለዋል በእውነቱ ከሆነ።
እዝጎ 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 እዝጎ።
ጋዲ ቢወጣ ይሻለዋል።
ኔትወርክ ይዟቸው ነው እንዴ?
እዝሯችን።
ተገለጥኩ ያው።
እኛ እናውራ እስከዛ እንጂ እንዴ።
እንዴ።
ኧረ በትልቁ አድርገው moderator የለም።
ቆይ እኛ ምን ውስጥ ነን?
ኧረ
Black ውስጥ ነን። Gold ኡ ተይዟል ካልክ
የእኛ ቢጫ ነው
አይ already በቃ እናንተ ተጠቃለላችሁ እኮ፣ በአኬ ተጠቃለላችሁ።
ቢጫ ነው
ኪማኪ።
እናንተማ ስማ ጋዲን ያስወራችሁት።
የት ሄዱ አንተ?
የት እንደገቡ ኔትወርክ መሰለኝ የያዛቸው ይሆናል።
ኔትወርክ ነው። ኔትወርክ እምቢ ሲል እንትን
ጋዲ ጋር ሲሆን ነው እንደ ኔትወርክ የሚጠፋ ባሮኬ።
ጋዲ ሲመጣ ነው ኔትወርኩ የሰራው።
ፈራችሁ
ጋዲ ሲመጣ
አረ ፈሩ እንዴ?
አትሰሙ፣ ድምጻችሁ አይሰማም።
mute mute ነህ።
Mute አይደሉም ግን አይሰማም ድምጻቸው። እስኪ
እንዴት ናችሁ? መምህር ብሬ፣ ዲያቆን ናታን፣ ፂ፣ እዝራዬ፣ ብስሬ፣ ባሩኬ ሁላችሁንም ሰላም ብያለሁ።
አሁን መታችሁ።
እንዴት ናችሁ?
Maaf hin barsiistuuni Gaaddii?
አረ nan barsiisa, rakkoon hin jiru, በቃ yeroo dhabe.
Yeroo hunda maqaan kee eenyu jedha?
Maqaan kee?
Maqaan kee eenyu jedha akka yeroo hundayyuu?
Akkee waan biraan beeku. ትክክል ነው። ባይዘው ጎበዝ ነው እኮ።
እዝራ ግን
እግዚአብሔር ይመስገን። ጋዲ እንዴት ነህ? በእናትህ።
እግዚአብሔር ይመስገን። በጣም አምሮብሃል። ግን ያደረግከው ማሊያ ነው ትንሽ ቅር ያሰኘኝ እንደው የአርሰናል
አይ ቅር አይበል፣ በቃ ቅር አይበል። ምንም ማድረግ አይቻልም። ቅር አይበል።
ምን ማሊያው ላይ ጥያቄ አለ ጋዲ?
አገልግሎት እንዴት ነው እዝራዬ?
ማሊያው ላይ ጥያቄ ካለ ሌላ ጊዜ ይብራራልሃል ስለ ማሊያው።
ባሩኬ?
አገልግሎት በጣም ቆንጆ ነው፣ እግዚአብሔር ይመስገን።
እሺ።
አገልግሎት በጣም ቆንጆ ነው።
እሺ።
ማሊያው ራሱ ከሆነ አይታየኝም።
በጣም ከባድ ነው።
እሺ እዝሩ፣ አንድ መዝሙር ብትዘምርልን እንደው እጅጉን በጣም ደስ ይለናል።
እኔ ግን የምልህ ኢዮባ፣ አንድ comment ተደጋጋሚ እያየው ነበር ነው። አንድ comment ተደጋጋሚ እያየው ነበር ነው። ብሬ human hair አታድርጉ ብሎ አስቀየመን እኛም መላጦችን ይላል።
ምን ማለት ነው? ተቃውሞቹ እነማን ናቸው ያሰሙት?
የምሬን ነው። በጣም በጣም ተደጋግሞ ነው እና እያነበብኩ ነበር። ይኸው።
Promote አድርጉ።
እዝራ ሀሳብ ሰጠህ እንደዚህ ላይ?
አይ አልሰጠውም። እኔ አልሰጠውም።
አኬ እዚህ ጋር ለመስጠት እየሞከረ ነው
እኮ።
አንትሽ ወጥቷል እንጂ አንትሽም ሀሳብ ይሰጥበት ነበረ። ለማንኛውም እዝሩ ቀጥል።
እሺ፣ እግዚአብሔር የተመሰገነ ይሁን። ያው ሁልጊዜ ስንሰባሰብ መልካሙን የሆነውን የእግዚአብሔርን ቃል ማየት፣ ማሰብ፣ በእግዚአብሔር ቃል መነጋገር ያስፈልጋልና እንደ አገልጋይነታችን መሳሳቃችን ወንድምነታችንን ያሳያል። ይሄ ሁሉና ከስርም አብዛኞቹ ጋር ያለውን ነገር እያየው ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን ስለሰጠን ፍቅር እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ አንድ ዝማሬ ዘምራለሁ። በጣም ብዙ ያየሁት ታትመሻል የሚል ነው። ስለዚህ ታትመሻል እንዘምራለን። ነጠላ ስላለበስኩኝ በጣም ይቅርታ። እንግዲህ ያለሁበት ቦታ ብዙም አሁን ሄጄ ለማምጣት የማልችልበት ነው። ስለዚህ አብረን እንዘምራለን። ከቻልኩ ቪዲዮ ባጠፋ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። የተጽናናንብሽ የድሆች ማረፊያ ንፋስ ውቅያኖሱን ወጀቡን መቅዘፊያ ወርሰናል ስምሽን ከወርቁ መዝገብ ላይ፣ ወለድሽልን ድንግል የሕይወትን ፀሐይ። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ቀስተ ደመናዬ ሆነሽ ምልክቴ አለው በቤቴ ልጅሽን አምኜ ምን ይጎድልብኛል? ያስጨነቀኝ ሁሉ ይታዘዝልኛል። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። የከሳሽን ጉልበት ጽናቱን ሰብረሻል። የአዳም ልጅ ከሲኦል ከሞት ወጥቶብሻል። ጣፈጣት ለነፍሴ የማይጸንሽ ፍሬ፣ ስጠራሽ ኖራለው በያሬድ ዝማሬ። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። ማሰሯችንን ይዘን በገለዓድ ተራራ በማያቆም ውዳሴ አንተን ስንጠራ የጠላታችን ድንኳን ምሰሶ ተሰበረ፣ ኃያል ክንድ አርፎብን ታሪክ ተቀየረ። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። እንደ ወደድከው ሆኗል ልብህ እንደፈቀደው፣ መቼ ፍጻሜው ያምራል አንተ ያላየኸው። በጎበኘህን ጊዜ ከሸለቆ መተናል፣ ከሚከተለን አለት ውሃ ጠጥተናል። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። እንደ ወደድከው ሆኗል ልብህ እንደፈቀደው፣ መቼ ፍጻሜው ያ በጎበኘህን ጊዜ ከሸለቆ ወጥተናል፣ ከሚከተለን አለት ውሃ ጠጥተናል። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። በመከራ በሐዘን ደስ ይለናል፣ በአንተ ፍቅር ማዕበሉን ቀስፈናል። ስንጠራ ስንልህ አምላካችን ያ ተራራ ዘለለ ከፊታችን። ዝማሪያችንን ይቀበልልን።
እዝሩ አይሰለቸኝም ከቶ እያሉ ለምን እንደሚጽፉት comment ላይ?
አይሰለቸኝም። እሺ።
በጣም አዎ።
እሺ፣ እንዘምራለን አብረን። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩን ያላራቀ ከባሪያው፣ በለመለመው ስፍራ በጎቹን ሚያሰማራ፣ ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ፣ መጽሐፉን የዘረጋ ማህተሙን የፈታ፣ አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ለይተ የጠራኸኝ ያበዛህልኝ ጸጋ፣ ትዝታዬ ነህ ጌታ ሲመሽና ሲነጋ፣ ወዳጅና ዘመዴ ብዬ ስጠራ ልኖር፣ ኢየሱስ እግዚአብሔር ልጄ ለወጠኝ ያንተ ፍቅር አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ዝማሪያችንን ይቀበልልን። እንግዲህ በዚህ አጋጣሚ ዮቤ ዛሬ ይሽሩም የሚባል አልበም ሙሉ ለሙሉ ጨርሼ already ያው ወደ አባቶች ወደ ማሳየቱ እየሄድኩ ነው። ቁጥር 5 አልበሜ ነው። Already 4 ስለነበረ ይሽሩም የሚባል አልበም ሰርቻለሁ። ዛሬ almost ተጠናቋል ሁሉም ነገር። ሁላችሁም እዚህ ውስጥ ያላችሁ በጸሎታችሁ እንድታስቡኝ ጥሪዬን አቀርባለሁ። አመሰግናለሁ።
ዝማሬ መላእክት ያሰማልን። ዝሩ በጣም እናመሰግናለን። ረጅም የአገልግሎት ዘመን ይስጥልን። እንግዲህ እስኪለቀቅ በጉጉት ነው የምንጠብቀው። እግዚአብሔር ደግሞ የበለጠ የምታገለግልበትን እድሜና ጸጋ ይጨምርልን። እግዚአብሔር ከአንተ ጋር ይሁን፣ ከሁላችንም ጋር ይሁን። እንግዲህ እንጠብቃለን በቅርቡ። ደስ ይላል በጣም።
አሜን። Thank you በጣም እግዚአብሔር ያክብርልኝ ወንድሞቼ።
አሜን አሜን። ቀጥሉ ብሩኬ።
እሺ፣ ዝማሬ መላእክት ያሰማልን እና ደግሞ እንኳን እግዚአብሔር አምላክ እውነት ሰላም አስጨረሰ እና ደግሞ እግዚአብሔር አምላክ ደግሞ በነገሮች ሁሉ ይርዳ። ዝማሬ መላእክት ያሰማልን። እናመሰግናለን እዝሩዬ፣ ክብር ያድልልን።
አሜን። እግዚአብሔር ይስጥልኝ።
ዝማሬ መላእክት ያሰማልን እዝራዬ፣ በዕድሜ በጤና ይጠብቅልን። ብዙ ሰው ደግሞ የሚለወጥበት አልበም ዝማሬ ያድርግልን።
አሜን። መምህር እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ዝማሬ መላእክት ያሰማልን እዝርዬ። እግዚአብሔር ያግዝ፣ እግዚአብሔር ይርዳ። በአካል ፕሮግራሙ ላይ በደንብ እንትን እልሃለሁ ብዬ ነው። ቀዝቀዝ ያለ እ
እሺ። ጎልዱን የያዝከው አንተ ነው የምትመስለው እኮ ቀድመህ የምትደርሰው።
ታዲያ።
እሺ፣ በጣም አመሰግናለሁ። ተባረኩ።
ዝማሬ መላእክትን ያሰማልን እዝሪቲ ወንድማችን።
አሜን። ብስሬ ዋና ተሳታፊ። አሜን። እግዚአብሔር ያክብርልኝ።
እሺ አሚን፣ እግዚአብሔር ይስጥልን። እንግዲህ የምታዩት መጽሐፍ ባለፈው የታተመው መጽሐፍ ነው። Dhugaan Isa Kana፣ እውነቱ ይሄ ነው የሚለው ብሬ የጻፈው በኦሮሚያ ክልል በኦሮምኛ ቋንቋ እንዲሰራጭ ተነጋግረን እናንተ ምረድታችሁ ታትሞ አልቆ በዚህ መልኩ ብሬ ተረክቦ ብሬ ጋ ነው ያለው እና እያሳያችሁ ነው። ብሬ ቀጥል።
ያው ምናልባት እንግዲህ ለማሳየት ያህል ነው። ያው ባለፈው ከእናንተው በነበረ ትብብር የተዘጋጀው መጽሐፍ ነው። Dhugaan Isa Kana ማለት ነው። 10,000 መጽሐፍ ታትሞ አልቆ ተረክበናል። በዚህ መንገድ እንግዲህ እጃችን ላይ ደርሷል። So ከዚህ በኋላ የሚቀረን ነገር የማከፋፈል ስራ ነው። እዚያ ላይ ማገዝ የምትፈልጉ የምትችሉም ሰዎች ልታግዙን ትችላላችሁ። መጽሐፉ ታትሞ እንዲቀመጥ ሳይሆን ያው ዞሮ ዞሮ ወደ ሰዎች እጅን መድረስ እንዲችል ነውና መጽሐፉ ወደ ሰዎች የሚደርስበትን መንገድ ልታግዙ የምትችሉ ሰዎች እያናገራችሁን መጽሐፉን በተለይ ደግሞ ወደ ገጠሪቱ በኦሮሚያ ባለችው ቤተክርስቲያን መጽሐፉን እንድናደርስ አደራ። ያው መሰረታዊ የሚባሉ የሃይማኖት ትምህርቶችን የያዘ መጽሐፍ ነው። ወደ ሰዎች ማድረስ እንድንችል ማለት ነው። ስለዚህ ሁላችሁም አንደኛ እናመሰግናለን ነው። ሁለተኛ ነገር ደግሞ ያው ያለበትን ካሳይናችሁ በኋላ ቀጥሎ ባለው ጊዜ እናንተም ማገዝ በምትችሉት መንገድ ወደ ህዝቡ መድረስ የሚችልበትም ማለት ነው። በእናንተ አካባቢ access ኡ ያላቸው ደግሞ ምን ነው እሱ የሚባለው ሁኔታው የሚመቻችሁ ሰዎች መጽሐፉን በመውሰድ እንድታደርሱልንም ጭምር ለማለት ነው። ይሄው ነው ኢዮባ በእኔ በኩል ያለው።
እሺ ብሬ እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ያክብርልን። የተባበራችሁ ሁላችሁም ደግሞ ስለተባበራችሁ ይህን ስላደረጋችሁም በጣም እናመሰግናለን። እንግዲህ በዚህ መልኩ ደርሷል። ከዚህ በኋላ የሚቀረው ማዳረስ ነው። እሱም ደግሞ ትልቅ ስራ ነው። ያው ብዙ ቦታዎች አሉ። በጣም አስፈላጊውና ወሳኝ የሆኑ ቦታዎች፣ አስቸኳይ የሆኑ ቦታዎች ደግሞ ተመርጠው እንደዛ እንዲደርስ ነው የሚያስፈልገው። እሱ ራሱ ደግሞ ትልቅ ነገር ነው እና የምትችሉ ለምሳሌ እዚህ ቦታ ያስፈልጋል ብላችሁ ምክንያቱ የምታቀርቡና በዚህ ምክንያት እዚህ ቦታ ቢደርስ የምትሉ ሰዎች አንድ፣ ሁለተኛ ነገር ደግሞ ለማድረስ ወይም ደግሞ ወደዛ ቦታ ለማሰራጨት የምትችሉ ሰዎች እኔ እችላለሁ እያላችሁ ደግሞ ብሬን ወይም አንትሽን ብታናግሩ ለእኔም ብጽፉልኝ ከዛ በዛ መልኩ ተነጋግረን የምታደርሱበትን መንገድ ደግሞ እንትን እንላለን። በይበልጥ ለጊዜው አንዳንድ ቦታዎች ላይ ለሰንበት ትምህርት ቤቶች እንዲሁም ደግሞ ተጽዕኖ ያለበት አካባቢዎች ደግሞ ለወጣቶችም እንዲደርስ ነው እና ዓላማው። በዚህ ላይ መተባበር የምትችሉ ብታናግሩን ደስ ይለናል። ይሄን ለማለት ነው። አንድ መዝሙር ብዘምርልን ደስ ይለናል። ከዛ በኋላ እናጠቃልላለን ማለት ነው። ወይ ናትሻ?
አይ ትክክል፣ ቆንጆ የተባረከ ሀሳብ ትልቁ ላይ ላርጋት ብዬ።
Okay እሺ።
እንዴ የለችም እንዴ?
ትልቁ ላይ ያረካታል ቃልን ጠይቃት።
እንዴ እዮባ ያወራል ብዬ።
እንዴት ናችሁ?
እንዴት ነሽልን?
ወይ እዮባ እንዴት ናችሁ? ናቱ ሰላም ነው
አለን። ናቲ እኔ ላናግራት አንዴ ከትልቅ ይቅርታ ጋር።
ናቱ ላይ ግን ትንሽ ዜማ ነገር በዛ።
ናቲ ራሱ በዜማ ላይ ያወራ እኮ ነው። ምን ቀረው? ማይኩን ሲያበራ እኔ ሊያወራ መስሎኝ ነው። በትልቁ ላርጋት አላለም። አይ ናትሻ። እሺ እንኳን ደህና መጣሽ፣ ዘምሪልን።
እሺ ዮባ እንኳን ደህና ቆያችሁኝ። ብሩኬ፣ መምህር ቃልዬ ሁላችሁንም ሰላም፣ እንዴት ናችሁ? ሰላም ልላችሁ ነው የቆየሁትኝ። ዮባ አሞኛል ትንሽና።
ምን ሆነሽ ነው?
ምን ነው ድምፅሽ ጎርምሷል።
ምን ነው?
ጉንፋን ነገር ነው። አይ ብዙ አይደለም።
ሆኗል። ስንት ዓመቱ ነው? እግዜር ይማርሽ። አይዞሽ አይዞሽ። እሺ እግዜር ይማርሽ። እናመሰግናለን። ቃልዬ እንኳን ደህና መጣሽ። ሰላም በይንና እናጠቃላለን። Okay።
ያው ይሄ አሁን ሻሸመኔ ላይ የነበረው ነው። በጣም ደስ የሚል ነበር።
Okay።
ይታያል። አይዋ።
አዎ ይታያል ይታያል። በነገራችን ላይ ለምሳሌ አንድ መምህር ሄዶ አስተምሮ ሲመለስ ብዙ ሰዎችን አጽንቶ የተማሩ ሰዎችን ረድቶ ሊመጣ ይችላል። መጽሐፍ ሲሆን ግን ከዛ በላይ ዋጋ አለው። ያ መጽሐፍ እጃቸው ላይ ነው። በፈለጉ ሰዓት ጥያቄ በሆነባቸው ሰዓት ያነቡታል። እነሱ አንብቦ ብቻ ሳይሆን ለሌሎች መጽሐፉ ሄዶ ደግሞ ሌሎችንም ያግዛል። እኛ ጋር እንደምታውቁት የተማርነውን ትምህርት እኛ የተረዳነውን ወደ ሌሎች ለማዳረስ በቃል ማለት ነው እንዲኮ ተማርን ምናምን ለማለት እንቸገራለን። ብዙ ልምድ የለንም። ያው ትክክል አይደለም። የገባንን እውነት ማሳወቅ ለሌሎች ደግሞ ማስተማር ይጠበቅብናል በምንችለው አቅም። ግን እንደዚህ አይነት ልምድ የለንም። መጽሐፉ ግን ያ እንደዚህ አይነትም ልምድም ስለሌለን የበለጠ ያግዛል፣ ይረዳል እና ሰዎች ጋር እንደዚህ ደርሶ እዚህ ጋር ለምሳሌ 100 ሰዎች ቢያገኙት እነኚህ 100 ሰዎች ወደ 300 400 ሰዎች ያዳርሱታል። ምክንያቱም ቀጣይ ትውልድ አለ በቤት ውስጥ ሌሎች ይደርሳቸዋል፣ ጎረቤት በዚህ በዚህ መልኩ ጥያቄ ሲጠየቅ የሰማ ይህን መጽሐፍ ያነበበ የበኩሉን ለሌሎች ለማዳረስ ይሞክራል መልሱን። በዚህ በዚህ መልኩ መተጋገዝን የቤተክርስቲያንን ትምህርት ማወቅን ያመጣልና እንግዲህ እግዚአብሔር ይርዳን። ከዚህ በኋላ ምላለው ነገር እና ብሬ እናመሰግናለን። ረጅም እድሜ የአገልግሎት ዘመን ይስጥልን።
እንግዲህ በሄደበት ሁሉ በዚህ መልኩ ሲያሰራጭ ነበር ብሬ። ከዚህ በኋላም ደግሞ የማሰራጨት አድማሱን ሰፋ አድርገን ደግሞ ቶሎ ሰዎች ጋር እንዲደርስ እንሞክራለን እግዚአብሔር በረዳን መልኩ እና ይህን ይመስላል ማለት ነው።
የሚገርም ነገር በጣም የገረመኝ ሰው እንደዚህ መጽሐፍ ይፈልጋል ወይ የሚለውም ነገር አንድ ነገር ፈጥሮብኝ ነበርና ማለት በቃ ውይ በጣም ብዙ መጽሐፍ በያዝን እስክንል አይነት ነገር ማለት ሰው ሁሉ ይፈልጋል እና okay ለካ እንደዚህ ያርግን ሰዎች ጋር መድረስ ብንችል በመጽሐፍት ብዙ ሰው መጽሐፍ ይፈልጋል ለካ እና በጣም ተሻምቶ ነበር ሰው ሲወስድ የነበረው ማለት ነው። ደስ ይላል። በጣም ደስ ብሎኛል። እኔ ራሴ እንደ አዲስ ነገር ነው ያየሁት።
አዎ ስንት ነው ዋጋ ያላችሁ? በክፍያ አይደለም በነፃ ነው እየተሰጠ ያለው እንጂ በሽያጭ አይደለም። ሰዎች ጋር እንዲደርስ ሰዎች አንብበው እንዲማሩበት በነፃ የሚታደል ነው። ለትርፍ አይደለም ወይም ለገንዘብ አይደለም እና በነፃ ነው ሲታደል የነበረው እና ከዚህ በኋላም በነፃ ነው እሺ የሚሰጠው፣ በገንዘብ አይደለም። እና ብሬ እናመሰግናለን። ቃል እያለሽ ሰላም በይንና እናጠቃልላለን።
አለው። እንዴት አመሻችሁ ወንድሞች አላችሁ?
እግዚአብሔር ይመስገን አለን።
ምን አለ እግዚአብሔር ይመስገን፣ እናመሰግናለን። እየጨረሳችሁ ነው?
አዎ ቃልዬ።
እሺ። እና
ይሄ ደግሞ አርሲ ነገሌ ነው።
Okay።
እና በጣም ደስ ብሎናል መጽሐፉ እዚህ ደረጃ ስለደረሰልን። ያው ይሄ ብቻ አይደለም እንቀጥላለን ብለን እናስባለን እግዚአብሔር ፍቃድ። እና እስቲ እኔ ደግሞ እናንተን ላመስግናችሁ። በጣም ብዙ ስራ እናንተ ሰርታችኋል፣ እናንተ ናችሁ የሰራችሁት። እና በመጀመሪያ መምህር በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሀሳብን እንደ ታናናሾችም ሳትንቅ የኔም ሀሳብ ነው ብለህ ብዙ ነገሮችን ብዙ ግዴታዎችን ተወጥተሃልና ብቻ እግዚአብሔር ይስጥልን። ሲቀጥል አንትሽዬ እዚህ የለም፣ በፈለግነው ደቂቃዎች ሁሉ አንትሽ ይገኝ ነበርና በውስጥም እያስጨነቅነው በምንም ያው እኛ የፍራቻ ምንም ስለ እንደዚህ አይነት ነገር ስለማናቅ ብቻ አትጨነቁ እያለ ብዙ ነገሮችን ሲያስተካክል የነበረ ነውና አንትሽዬ ከታችም ካለ አላቅምና ክበርልን፣ እንወድሃለን። እዮባ ብዙ ነገሮችን ውስጥ እንደምትሰሩም አውቃለሁ እና እዚህም live ን በመክፈት እሺ ችግር የለውም በማለት በቃ ብቻ ብዙ ነገሮችን እናንተ ናቸው የሰራችሁት እና እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ ከዚህ በላይ ጸጋ ያብዛላችሁ፣ ከዚህ በላይ ብዙ ስራ የምትሰሩ ያርጋችሁ እና ለነፍስ ብዙ ነገሮችን ለነፍስ እንደምትጨነቁ አኖ እናውቃለን እና እግዚአብሔር ብቻ እድሜ ይስጣችሁ፣ ጤናችሁን ይስጣችሁ፣ እግዚአብሔር ያክብራችሁ ሁላችሁንም ሁላችሁንም በዚህ መጽሐፉ ላይ ብቻ ሳይሆን በዚህም እናንተ የሰጣችሁን ነገር ነው በመጽሐፉ ደግሞ የወጣውና እዚህ ጋር እናንተ የምታስተምሩት እናንተ የምታረጉት እያንዳንዷ ነገር ዋጋ ትሰጣለች እና እያንዳንዷ ነገር እግዚአብሔር ትምህርቱ ላይ ብቻ አይደለም ቀልዳችሁ እንኳን ዋጋ ምክንያቱም በቀልዳችሁ በሁለ ነገራችሁን ተስቦ ሰውም በፍቅር የሚወዳችሁና ብቻ እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ፣ ክበሩልን፣ እንወዳችኋለን። የአብዛኞቹ ድምፅ ይመስለኛል፣ ግን በጣም ነው የምወዳችሁ። እኔ በበኩሌ በጣም ነው የማከብራችሁ። እድሜ ይስጣችሁ። አኬ ደግሞ አጠገብ እንዳሉ አይቻለሁ እና ሰላም በጣም እንደምወደው ንገርልኝ። አይቼው አላቅም፣ በ live አግኝቼው ስለማላቅ ማለት ነው።
ሰላም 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 ላንቺ ይሁን እህታችን። Thank you፣ እግዚአብሔር ያክብርልን። Okay ቃል
አኬ እንዴት ነህ?
ይመስገን አምላክ። ሰላም ላንቺ ይሁን እህቴ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለት የሰመረ ልበል አሁን መሰለኝ። እውነት የአንተ guest ላይ ገብቼ አንተም እንደዚህ አግኝቼም ስለማላቅ ብቻ በጣም ደስ ብሎኛል ስላገኘው። እግዚአብሔር ይጠብቅ፣ እግዚአብሔር ይባርክ፣ በጸጋ ላይ ጸጋን ይጨምርልን። በጣም ነው የምወድህ፣ በጣም ነው የማከብር ወንድሜ።
Thank you፣ እግዚአብሔር ያክብርልኝ ቃል። Thank you፣ አመሰግናለሁ።
እሺ።
እሺ ቃልዬ እናመሰግናለን። እግዜር ይስጥልን። በርቺ፣ አንቺም እናመሰግናለን። ብሬ።
ይሄ ደግሞ መቂ ነው። ያው ባለፈው እንደነገርኳችሁ ምናልባት ለመቂ ከተማውም ላይ ከዚያ ደግሞ በመቂ ዙሪያ ላሉ አጥቢያዎችም በሰንበት ቤት ተከፋፍለው እንዲያደርሱላቸው፣ ይሄ ደግሞ መቂ ጊዮርጊስ ላይ፣ ቅዱስ ጊዮርጊስ ላይ የነበረው ነው። ሶስት ቦታ ደርሰናል ማለት ነው እስካሁን መቂ፣ አርሲ ነገሌ ያው ብዛት ባይኖርም 200 መጽሐፍ ነው። ሻሸመኔ ደግሞ ወደ almost አጠቃላይ ወደ 300 መጽሐፍ አካባቢ መሰለኝ። ሌሎች ደግሞ መጥተው የወሰዱ አሉ እንደዚህ ወደ 200 መጽሐፍ ከእንትን ማለት ነው። ዞሮ ዞሮ በተወሰነ ደረጃ እየሄደ ነው። ሻሸመኔ አሁንም ደግሞ ለእስር ቤቶች፣ እስር ቤት ማረሚያ ቤትና ወጣ ብሎ ገጠር ላሉ አጥቢያዎች ጥያቄ ቀርቦ ነበረ። ያው እነሱንም እግዚአብሔር በረዳን መጠን ለመላክ ወይ ደግሞ ለማድረስ እንሞክራለን። So ጥሩ እየሄደ ነው። ስለዚህ ሌሎችም ማገዝ የሚችሉ ሰዎች የማከፋፈሉን ስራ በድጋሚ እንግዲህ ልንል የምንችለው እንዲያግዙ ነው። እግዚአብሔር ይመስገን እንግዲህ እዚህ ላይ ደርሰናል።
አሚን አሚን አሚን። ስለ ሁሉም ነገር እግዚአብሔር ይመስገን። ደስ የሚል ሁኔታ ነው። ያው እግዚአብሔር ነው ሁሉን ያደረገ፣ በሰው አቅም የሚሆን አይደለም። ሰው ቢለፋ ቢሰራ ምናምን እግዚአብሔር ካልተጨመረበት ትርጉም የለውም እና ያው ቀላል ነገር አይደለም እንደዚህ አይነት ነገር ማድረግ። ብዙ ሰዎች አስበውት ሊሆን ይችላል ምናምን፣ ግን ለድርጊቱ ግን እግዚአብሔር ድርሻ ሲወስድ ወይም እግዚአብሔር ነገሩን ሲያደርገው በዚህ መልኩ ይሆናል እና 10,000 መጽሐፍ በሰዎች ትብብር መታተም ከዛን ደግሞ በነፃ ለሰዎች ማድረስ ይሄ የእግዚአብሔር ስራ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ከዚህ በኋላም ያለውን ነገር ናትሻ ለጠየቀኝ ጥያቄ ምዕመን ምዕመን በሚል የያዘው ናቲ ፕሮቴስታንት ወንድማችን ነው እና ይሄን ይመስላል ስለነበረን ቆይታ። እንግዲህ ሌላ ጊዜ ደግሞ እንደዚሁ በሚከፋፈልበት ጊዜ ምናምን በአጋጣሚዎች ልናሳያችሁ እንችላለን። በዋነኝነት ግን እንዳይረሳ እናንተ ያደረጋችሁት ነገር የደረሰበትን ደረጃ ነው ብሬ ቅድም ያሳየን። ከዚህ በኋላም ደግሞ የሚደርስበትን ነገር ያው ለማሳየት እንጥራለን። ስለነበረን ቆይታ እናመሰግናለን። ትንሽ ራሴን ስላመመኝ ብዙ መቆየት አልችልም እኔ እና ለዛ ነው የምንወጣው። የገባንበትም ዓላማ ይሄ ነው እና ይሄን ይመስላል። ሰዎች guest ላይ ያላችሁ የምትሉት ነገር ካለ።
ኧረ ራስን ካመመ አረፍ በል እና ሁላችሁንም እግዚአብሔር ያክብራችሁ። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ትልቅ ነገር ነው። እንግዲህ አብራችሁ ነው የነበራችሁም እና በጣም አሁን ከስርም ደግሞ የማያችሁ አላችሁ እና financial ም እንዲሁ በጸሎትም አይዟችሁ በማለትም አብራችሁ የነበራችሁ ሁላችሁም ደግሞ እግዚአብሔር በቤቱ ያጽናችሁ። ከዚህ በላይ ደግሞ የበረከት ስራ ለመስራት ደግሞ ያብቃን ሁላችንም እና እንግዲህ ይሄን ነው ለማለት የምፈልገው። አጠር ያለ ሀሳብ ሰጥተን እንትን በል እረፍትም አድርግ አንተ ብሬ፣ እግዚአብሔር ያክብርልን። እናወራለን ብሬ ደግሞ በውስጥ አንዳንድ ሀሳቦችም እንትን ስላሉ።
መልካም።
እሺ ብሩኬ።
እሺ።
ብሩኬ የምትለዋል።
እውነት በጣም ነው ደስ ያለኝ። እግዚአብሔር በሚያውቀው የማይረሳ ምሽት ነበረ እና እግዚአብሔር አምላክ የተመሰገነ ይሁን። ያው ውጤቱ እዚህ ጋር ደርሷል። ደግሞ መጽሐፉ ደግሞ ተከፋፍሎ ደግሞ ወደ ይበልጥ ደግሞ ጸንተው እዛ ደግሞ ያሉትንም ደግሞ ወንድምና እህቶቻቸውን ደግሞ ማርከው የሚያመጡበት ያደርግልን። እግዚአብሔር አምላክ በነገሮች ሁሉ ይርዳን እላለሁኝ። ሰላም እደሩ እናንተ ሰዎች፣ ሰላም አምሹ፣ ሰላም ዋሉ። ቻው ኢዮብዬ።
እሺ ብሩኬ እናመሰግናለን። እግዜር ይስጥልን። ብሬ።
ባሩ ወንድሜ እዚህ ስራ አሁን በጣም ብዙ ሰዎች ምንድን ነው አርሲ ቦቆጂ ምናምን የሚሉ አሉ እና አዎ እናንተ ተባብራችሁ መውሰድ የምትፈልጉ ማለት እንደዚህ group ሰርታችሁ ወደ አካባቢያችሁ መላክ የምትፈልጉ ምናምን ካላችሁ መምህርንም አንትሽንም ኢዮባንም አውራቸው፣ አውሩ፣ በውስጥ አውሯቸው ይመልሱላችኋል።
ከዛ እነዚህ group ሰርታችሁ፣ ምክንያቱም እያንዳንዱ አካባቢ ላይ ለመድረስ ስለማይመች እኛ በእኛ እና መውሰድ የምትፈልጉ ከሆነ group እንደ group ሰርታችሁ መጽሐፉን መውሰድ ትችላላችሁ። አይደለም መምህር? እና እየጠየቁ ስለሆነ ነው፣ እዚህ ስር አርሲ ቦቆጂ ምናምን እያሉ ነው እና መውሰድ ትችላላችሁ። የትም አካባቢ ያላችሁ መውሰድ ትችላላችሁ። በኦሮሚያ ክልል ያላችሁ አካባቢ ማለት ነው። እና ሰላም እደሩልን። እናመሰግናለን።
እናመሰግናለን ቃልዬ፣ እግዜር ይስጥልን። መልካም አዳር ብሬ።
By the way ምን አንዲት ነገር ልንገርና ዮባ እኔም ልውጣ። የሚገርም ነገር አንድ አዲስ ነገር ያየሁበት ምንድን ነው ከዚህ የመጽሐፍ ማከፋፈል ጋር ማለት ነው። ለምሳሌ የእናንተ ደብር ወይ ደግሞ አንዱ ደብር ያሉ ልጆች ከሌሎች አጥቢያዎች ጋር የሚገናኙበትና እርስ በርስ የሚተሳሰቡበት ትምህርትም share የሚደረጉበትንም chain መፍጠር ይቻላል እና እሱም ነገር አይተናል። እሱም አንድ ትሩፋት ነው። ምክንያቱም ከተማ ያሉ ሰንበት ተማሪዎች ወጣ ብለው ካሉት ጋር ትስስር ፈጥረው በችግርም ጊዜ በመልካም ጊዜም አብረው እንዲተሳሰሩ አብረው እንዲሰሩ ያግዛልና እሱም በጣም ጥሩ ነገር አይቼበታለሁ ለማለት ነው። እግዚአብሔር ይስጥልን። መልካም አዳር ዮባ።
እሺ ብሬ እናመሰግናለን። ያው ቅድም እንዳልኳችሁ ነው ያው የምንዘጋው እንጂ ብንቆይ ደስ ይለን ነበረ እና መልካም አዳር፣ የነገ ሰው ይበለን። ደህና አደሩ።